ከቀናት በፊት የኦቦ ለማ መገርሳን የመከላከያ ሚኒስቴርነት ሹመትን ተከትሎ በጨፌ ኦሮሚያ በሙሉ ድምፅ በምክትል ፕሬዝደንትነት ማዕረግ የኦሮሚያ ክልልን እንዲመሩ የተመረጡት አቶ ሽመልስ አብዲሳ እሳቸውን የተመለከቱ ወሬዎች ከሰሞኑ በስፋት በመሰራጨት ላይ ይገኛሉ። አልፋ ቲዩብም ለእናንተ ለአድማጮቹ አቶ ሽመልስ ማናቸው የሚለውን ጥያቄ መልስ እንዲሁም በቅርብ የሚያውቋቸው ታላላቅ ሰዎች ስለ እርሳቸው የሰጡትን አስተያየት አካተን ባጭሩ ለአልፋ ቲዩብ ተከታታዮች እንደሚከተለው አቅርበንላችኋል። መልካም ቆይታ። በምዕራብ ሸዋ ዞን በደንዲ ወረዳ ጊንጪ ከተማ የተወለዱት አቶ ሽመልስ የአንደኛና የሁለተኛ ደረጃ ትምህርታቸውን በአካባቢያቸው ከተከታተሉ በኋላ የከፍተኛ ትምህርታቸውን በአዲስ አበባ ዩኒቨርሲቲ በፍልስፍና ትምህርት ሁለተኛ ዲግሪ በሰብአዊ መብት ትምህርት ዘርፍ ከዛው የአዲስ አበባ ዩኒቨርሲቲ አግኝተዋል። እንዲሁም ሌላ ሁለተኛ ዲግሪያቸውን ከደቡብ አፍሪካ ዩኒቨርሲቲ ወስደዋል። አቶ ሽመልስ በአዲስ አበባ ዩኒቨርሲቲ መምህርነት፣ በኦሮሚያ ክልል በተለያዩ የአመራርነት ቦታዎች አገልግለዋል። በኦሮሚያ ክልላዊ መንግስት ምክትል ፕሬዝደንትነት ሹመት እስከተሰጣቸው ጊዜ ድረስም በጠቅላይ ሚኒስትር ጽሕፈት ቤት በኃላፊነት ደረጃ የጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ ሰው በመሆን በጠቅላይ ሚኒስቴር ጽሕፈት ቤት ሲያገለግሉ ቆይተዋል። አቶ ሽመልስ በተለያዩ ሰዎች አንደበት ብቃትና የአመራር ቁርጠኝነት እንዳላቸው እንዲሁም ከፊታቸው ፈገግታ የማይጠፋ ተግባቢ መሆናቸው ይነገርላቸዋል። መምህሩ የነበሩት ዶክተር ዳኛቸው አሰፋም አቶ ሽመልስ የኢትዮጵያውያንን ታሪክ ጠንቅቆ ለመረዳት በእጅጉ የጣረ ሰው፣ በተለይ በኢትዮጵያ ታሪክ ውስጥ የኦሮሞ ታሪክ ሕልውና መሆን የፈጠረው ልዩ የታሪክ እንደምታ የተረዳ ሰው ነው ይሉታል። ይህም ማለት ሽመልስ የኦሮሞን ሕዝብ ትልቅነትና አኩሪ ታሪክ የተቀበለና የሚያውቅ ምሁር ነው ብለውታል። በ Institute of Human Rights የድህረ ምረቃ ተማሪ በነበረበት ጊዜ የመመረቂያ ጽሑፉ አማካሪነትና በመምህርነት አብሬው ቆይቻለሁ የሚሉት ዶክተር ዳኛቸው በነጻነትና ስርዓታዊነት liberty and order መካከል ያለውን ግንኙነትና ቅራኔ በመፈተሽ ከሄግል እስከ አይዛ በርሊን የጻፉትን የፍልስፍና ድርሳናት መርምሮ ጥናቱን አቅርቧል። በዚህ በትምህርት ሂደት በጥናትና ምርምሩ ያካበተው ዕውቀት አሁን ለደረሰበት ከፍተኛ ኃላፊነት በእጅጉ ይረዳዋል የሚል እምነት እንዳላቸውም ተናግረዋል። በመጨረሻም ዶክተር ዳኛቸው አቶ ሽመልስ በተሰማራበት የሥራ መስክ ለሀገሩ ትልቅ አስተዋጽኦ እንደሚያበረክት በማመን መልካም የሥራ ዘመንን ተመኝተውለታል። በተመሳሳይ ዲያቆን ዳንኤል ክብረትም የአብዲሳ አጋ ልጅ በማለት ስለነበራቸው ቅርርብና ስለ ኢትዮጵያ አንድነት፣ ስለ ሀገሪቱ ታሪክ፣ በታሪክ ውስጥ የተከሰቱ ነገሮችን እንዴት ማረም እንደሚቻል፣ የሕዝቦች መቀራረብ እንዴት ሊመጣ እንደሚችል ከነገረኝ ነገሮች ሰውየው የፍልስፍናና የታሪክ እውቀቱ ሰፊና ጠለቅ ያለ መሆኑን ተረድቻለሁ ብሏል። እጅግ የተወሳሰቡ ነገሮችን ማቅለል፣ መክሊት ካለው ሰው ጋር ሁሉ መስራት፣ ሰውን በሰውነቱ ብቻ ማየት፣ ሊሞግቱትና ሊከራከሩት የሚችሉትን ሁሉ በጨዋነት መስማትና መቀበል፣ ነገሮችን በቀናነት መውሰድ፣ እጅግ መንግስትን ከሚቃወሙ አጥብቀው እስከሚደግፉ፣ ከወጣቶች እስከ አንጋፋዎች ለመነጋገርና አብሮ ለመስራት መዘጋጀት ስጦታዎቹ ናቸው። ሽመልስ አብዲሳ ኢትዮጵያን በተረዳበት መንገድ ክልሉን ከመራው ለኢትዮጵያ መጻኢ ዕድሏ ብሩህ ይሆናል ብሎ እንደሚያምንም ዲያቆን ዳንኤል ገልጿል።
በመጨረሻም የኦሮሚያ ክልላዊ መንግስት ፕሬዝደንት ሆነው በመመረጣቸው የተሰማቸውን ደስታ በመግለጽ መልካም የሥራ ዘመን ተመኝተውላቸዋል። እኛም አቶ ሽመልስ አብዲሳ ኢትዮጵያ አሁን ካለችበት ችግር ወጥታ ሕዝቦቿ በሰላም፣ በፍቅርና በእኩልነት እንዲኖሩ ከሌሎች ሀገር ወዳዶች ጋር በመተባበር የበኩላቸውን ጥረት እንዲያደርጉና መልካም የሥራ ዘመን እንዲሆንላቸው እንመኛለን።